ሊቃውንተ ቤተ ክርስቲያኑ በዚሁ በጽርሐ ቤተ ክርስቲያን በማህሌት እንዲሁ በመዝሙር በቅዳሴ ስናከብር ያረፈድነው። እግዚአብሔር የተመሰገነ ይሁን። ለዘማሪያን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የዕለቱን ትምህርተ ወንጌል የሚያስተላልፉልን አባታችን መልአከ ፀሐይ ቀሲስ ታደሰ አርአያ የደብሩ አስተዳዳሪ፣ እግዚአብሔር አምላክ በእሳቸው ላይ አድሮ ያስተምረናል። ስለዚህ ለአባታችን የሚናገሩበት አንደበት ለእኛ ደግሞ የምናደምጥበት እዝነ ልቦና አምላካችን ያድልልን። ወደ አባታችን።
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን እግዚአብሔር ለዚህ ሰዓት ለዚህ ዕለት በሰላም በጤና ስላደረሰን ክብር ምስጋና ለእርሱ ይሁን። ክቡራን ካህናት፣ ክቡራን ዲያቆናት፣ የተከበራችሁ ምዕመናን፣ የሰንበት ትምህርት ቤት መዘምራን፣ ወጣቶችም ሕፃናቱም ሁላችሁም እንኳን ለዚህ ታላቅ በዓል በሰላም በጤና ደረሳችሁ። እንደምን አደራችሁ? ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ ቅድም መምህር ሰይፉ ወንድማችን ለመግለጽ እንደሞከሩት የቤተ ክርስቲያን የመጀመሪያው ዕለት በመሆኑ ቤተ ክርስቲያን ተወለደች ይባላል። ምንድን ነው የተወለደ ልጅ የግድ በየዓመቱ የተወለደበት ቀን ይከበርለታል። ከዕለቱ ጀምሮ ደግሞ የሚያስፈልገው ቁሳቁስ፣ አልባሳቱ እና መጸዳጃው፣ በጠቅላላው ምግቡ፣ የሚያስፈልገው ሁሉ ይዘጋጅለታል። እና ቤተ ክርስቲያንም እንደዚሁ የሚያስፈልጋት ሁሉ ተዘጋጅቶ ካበቃ በኋላ በዛሬው ዕለት ተወልዳለች። እንዴት ነው የተወለደችው? በአጭሩ ብዙ በዓላት ናቸው ዛሬ ያሉት፣ ግን ከብዙዎቹ ጥቂቱን በጥቂት ለመግለጽ እሞክራለሁ። ምክንያቱም ካለን ሰዓት አኳያ እናንተም ትንሽ እረፍት እንድታደርጉ። በእርግጥ ብንሮጠው ብንሮጠው ምንም የሚያልቅ አይደለም። እንደው እሱ ጨርሰን ይሆናል እንጂ ይህን ዓለም በቅቶናል ብለን አናርፍም። እንኳን እኛ ሌሎቹም አላረፉም፣ ሚሊዮነሮቹም። ያም ሆነ ይህ ያለን ይበቃናል የሚለውን ግን ክርስቲያን የተባለ ሁሉ ማወቅ አለበት። ያለኝ ይበቃኛል፣ ባለኝ ተመስገን ብሎ መኖር። እንደዛ ካልን እዚህ ትምህርት ሲሰጥ ልባችን ወደ ሌላ አይሄድም። ምክንያቱም ሕይወታችን ይሄ አይደለም። ይሄማ የፍዳ የቅጣት ሕይወት ነው፣ ኑሮ ነው። ስንኖር፣ በዚህ ሀገር ስንኖር፣ በዚህ ዓለም ስንኖር የቅጣት ኑሮ ነው የምንኖረው። ያለ ድካም የሚኖር ሰው የለም። ሳይቸገር፣ ሳይጨነቅ፣ ሳያስብ ውሎ የሚያድር ሰው የለም። ስለዚህ እንግዲያው ይህ ዓለም የድካም ዓለም ነው፣ የቅጣት ዓለም ነው ማለት ነው። እና ይህንኑ ብቻ ተስፋ አድርገን ለዚሁ ብቻ ደግሞ እንደ አእምሯችን ጭልጥ ብሎ ወደዚህ ውስጥ መግባት ይሄ ትልቅ ሰውነታችንን ማንነታችንን የሚያስጠይቅ በመሆኑ ከፈጣሪ ጋራ ደግሞ የሚያጣላንም እሱ ስለሆነ በዚህ ላይ ልንጠነቀቅ ይገባል። እና ዛሬ እንግዲህ አንደኛው የመጀመሪያው በዓል የንጉሱ በዓል፣ የሰራዊቱ በዓል እንትን በኋላ እናስከትለዋለን። ግን የንጉሱ በዓል ነው መጀመሪያ። የዋናው የንጉሱ የእግዚአብሔር የኃያሉ የፈጣሪያችን የአምላካችን የእግዚአብሔር በዓል ነው ዛሬ። ምንድን ነው በዓልነቱ ቢባል ሰንበት የእግዚአብሔር በዓል ነው። ዕለተ ሰንበት ነው ዛሬ። ሁለተኛ የቤተ ክርስቲያናችን ሊቃውንት ዕለተ ትንሣኤ ከእሁድ፣ ዕለተ ስቅለት ከዓርብ፣ ዕለተ በዓለ ጰራቅሊጦስም ከእሁድ፣ ሆሳዕናም ከእሁድ፣ ደብረ ዘይትም ከእሁድ እንዳይወጣ የአጽዋማት የበዓላት መቁጠሪያ መስፈሪያ ካላንደር በዘመን በሌላው አነጋገር መቁጠሪያ መስፈሪያ አበጅተው ስላዘጋጁት በዚህ ምክንያት በየጊዜያቱ የበዓላቱ ሁኔታ የአጽዋማቱ ሁኔታ ይለዋወጣል እና በዘንድሮው በዓል አወጣጥ መሰረት በዓለ ጰራቅሊጦስ ወይም መንፈስ ቅዱስ የወረደበት፣ ለሐዋርያት የወረደበት በዓል የዋለው ዛሬ ነው። ዛሬ በሌላ በኩል ተደራቢው በዓል የቅዱስ ሚካኤል በዓል ነው። በዓለ ሲመቱ ለቅዱስ ሚካኤል ይለዋል። ቅዱስ ሚካኤል የተሾመበት በዓል ነው። ግን የመጀመሪያውን በዓል ለማጠቃለል ያህል መንፈስ ቅዱስ ለሐዋርያት የወረደበት በዓል በዓለ ጰራቅሊጦስ ይባላል። ጰራቅሊጦስ ማለት የሚያጽናና፣ የሚያጸና፣ የሚያነጻ ማለት ነው። የሚያረጋጋ፣ የሚያጸና፣ የሚያነጻ ማለት ነው። በሌላ ቋንቋ ነው፣ በግዕዝ አይደለም። የሆነ ሆኖ ተተርጉሞ እንደቀረበልን መጽንዒ ወመንጽሒ ይባላል ጰራቅሊጦስ የሚለው ቋንቋ። እና በዚህ በበዓለ ጰራቅሊጦስ ምን ስለተደረገ ነው ቢባል፣ ቤተ ክርስቲያን እንግዲህ ክርስቶስ ከሚለው ቃል ክርስቲያን የሚለው ቃል ተወልዷል። የዜግነት ስም ነው። የዜግነት ስም ነው። ዜግነታችን ምንድን ነው? ዜግነታችን ነው፣ በምድራዊ ዜግነታችን ኢትዮጵያውያን አይደለም? ስለዚህ በኢትዮጵያ ኢትዮጵያውያን እንደተባልን ሁሉ ይሄ የምድራዊ ዜግነት ለጊዜው ነው፣ በዓለም ላይ ስላለን ነው እንጂ ዘላቂው አይደለም። ግን ለዘለቄታው ያለን ዜግነት ግን ክርስቲያን የሚለው ዜግነት ነው። ምክንያቱም አምላካችን ጌታችን ኢየሱስ ክርስቶስ ዘለዓለማዊ አምላክ ስለሆነ ከእሱ በስጋውና በደሙ ስለተወለድን የክርስቶስ ዜጎች፣ የክርስቶስ ቤተሰቦች፣ የክርስቶስ ልጆች ነን እና ቤተ ክርስቲያን በክርስቶስ ደም ተመስርታ በዕለተ ዓርብ፣ በዕለተ ስቅለት ነበረ የጌታ ደም የፈሰሰው፣ የጌታ ስጋ የተቆረሰው ዓርብ ስቅለት እያልን በምናከብረው ዕለት ነበረ። ከዚያ እስከ አሁኑ እስከ በዓለ 50 ድረስ የቤተ ክርስቲያን አመሰራረት ገና መዋቅሩ ውስጠ ደንቡ ነበር የሚዘጋጀው እንጂ ፈጽሞ የተፈጸመ ማለት የተደመደመ አልነበረም። በዛሬው ዕለት ግን አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ ኃይል እስክታገኙ ድረስ በኢየሩሳሌም ቆዩ፣ ወዲያ ወዲህ አትበሉ ብሎ ጌታ አስጠንቅቋቸው ስለነበረ፣ በሚያርግበት ጊዜ ማለት ነው። ለሐዋርያት አስጠንቅቋቸው፣ ነግሯቸው፣ አስተምሯቸው ስለነበረ እነሱም በአንድ ቤት ውስጥ በጽርሐ ጽዮን፣ ጽርሐ ጽዮን በሚባለው ቤት ውስጥ ተሰብስበው በአንድነት እየጸለዩ ፈጣሪያቸውን እያመሰገኑ ለ10 ቀናት ከቆዩ በኋላ እንደ ዛሬው ዕለት እሁድ ቀን ከረፋዱ በ3 ሰዓት ሐዋርያት ሁሉ ተሰብስበው ባሉበት ሰዓት አካባቢው ሁሉ ተናወጸ። አሁን ቶርኔዶ አንድ ቦታ ቢነሳ ግፋ ቢል የአንድ አካባቢ ብቻ ነው እንትን የሚያበላሸውም፣ ድምፁም የሚሰማው በዛው አካባቢ ብቻ ነው። የዛን ጊዜ ግን መላዋ ኢየሩሳሌም ነች የተናወጸችው እና በመላው ሀገር ድምፁ ይሰማል። ነገር ግን ስራው የሚሰራው በአንድ ቤት ውስጥ ብቻ ነው። ድምፁ ብቻ ነው በሌላው ሀገር ሁሉ የሚሰማው። እና ሐዋርያት በተሰበሰቡበት በዛ ቤት ውስጥ እግዚአብሔር መንፈስ ቅዱስ ወረደ። መውረዱም በእሳት አምሳል ነው። የእሳት ላንቃ እየተጎረደ እየተጎረደ ሲሄድ እንደሚታይ እንደዚያው የእሳት ላንቃ የመሳሰለ ነገር በራሳቸው ላይ ሲያርፍ ታይቷል። ከዚያ በኋላ እነዚህ አባቶች፣ እነዚህ ቅዱሳን ሐዋርያት፣ እናቶችም አሉበት። 120ው ቤተሰብ ነው ያለው። 36ቱ ሴቶች ናቸው። 72 አርድእት 80 ስንት መሆኑ ነው? ከ120ው 32 እንትን 36 ሲቀንስ፣ እሺ፣ 72 እና 12 84፣ 94 ነው? 84፣ 84 እና 36 120 በቃ እነዚህ ናቸው እንግዲህ 84 ወንዶች 36 ሴቶች ባሉበት ለሁሉም እግዚአብሔር መንፈስ ቅዱስ ወርዶላቸው ያላገኙትን እንዲያገኙ አድርጓቸዋል። ምንድን ነው ያላገኙት? ሰው ግፋቢል ትምህርት ቤት ገብቶ ነው ቋንቋ የሚያውቀው። ያውም ቢያውቅ ቢያውቅ አንድ ቋንቋ ነው። በጥረት በስንት መከራ እንግሊዝኛ ለማወቅ ስንት ጊዜያችን አይደል? እንደነሱ accent ኣችንን እንደነሱ ለማድረግ ስንት ችግር አለ። ምንም ትምህርት ቤት ቢሄዱ የተወላጆችን አይነት ቋንቋ መናገር የማይችሉ ሰዎች አሉ። እና ሐዋርያት ግን በዛሬው ዕለት እግዚአብሔር መንፈስ ቅዱስ ሲገልጽላቸው አንደኛ 71 ቋንቋ ነው የገለጸላቸው። ሁለተኛ ያለምንም ችግር ሁሉም እንዲናገሩት ነው ያደረጋቸው። በሶስተኛ ደረጃ የነበራቸውን ሀሳብ ሁሉ የማመንታት ሀሳብ ሁሉ ነው ያስለወጣቸው። ምንድን ነው የማመንታት ሀሳብ ቢባል ጌታ በተቀበረ ጊዜ ጌታችንን እንዲቀበር ጲላጦስ ካዘዘ በኋላ ሰዎች ምን አድርግ ብለውታል? ጲላጦስን ምን አድርግ ብለውታል? እነዚህ የቀበሩት ሰዎች ምን አድርግ ነበር ያሉት? መቃብሩን የሚጠብቁ ሰዎች እዘዝ፣ ምክንያቱም እነሳለሁ ሲል ሰምተነዋልና ምናልባት አይታወቅም ብለው እነኚህ የማያምኑ ሰዎች ስለ ሙታን ስለ መነሳቱ ጥርጣሬ ያደረባቸው። ምንም እንኳን በሕይወት እያለ ማለት እሱ በአካለ ስጋ ቆሞ እያስተማራቸው እያለ ባያምኑትም፣ ነገር ግን በተቀበረ ሰዓት ግን እንደሚነሳ ከዛ በፊት የነበረውን ኃይሉን አስበው እንደሚነሳ አስበው መቃብሩን አስጠበቁ። ከእሱ ጋር የነበሩት ቃሉን የሰሙት የእሱን የሆነውን ሁሉ የሰጣቸው ግን ገና ድንዛዜ በልባቸው ውስጥ ነበር። ብዙ ጊዜ በየምክንያቱ በመካከላቸው እየተገኘ ለምንድን ነው የማታስተውሉት እያለ ሲገስጻቸው ነበር። እና ይሄንን ነገር መቼም እግዚአብሔር ካልገለጸ በስተቀር ሰው ለፍልፎ ምንም ለውጥ አይገኝም። ጌታም ራሱ ተናግሮ እነሱን የለወጣቸው በመናገሩ አይደለም። ነገር ግን ኃይል የሚሆናቸውን እግዚአብሔር መንፈስ ቅዱስን እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም ብሎ እንደተናገራቸው አጽናኙ፣ ገላጩ፣ ምስጢር የሚገልጸው የተሰወረውን ነገር ሁሉ በልቡና ሰሌዳ የሚጽፈው መጻፍ የሚችለው አምላክ እግዚአብሔር መንፈስ ቅዱስ ሲመጣ ግን የነበራቸውን እውቀት ሁሉ ያልነበራቸውን እውቀት ሁሉ እንዲኖራቸው አደረገ። የነበራቸውንም የተማሩትንም እንዲያስታውሱት አደረገ። እኔ ሲሄድ መንፈስ ቅዱስ መጥቶ የነገርኳችሁን ሁሉ ያሳስባችኋል፣ ያስታውሳችኋል ብሏቸው ነበርና ጌታ ልክ በዛሬው ዕለት እነዚህ ቅዱሳን ሐዋርያት የጌታ ደቀ መዛሙርት ተሰብስበው ባሉበት መንፈስ ቅዱስ ሲወርድ ይህንን ምስጢር ገለጸላቸው ማለት ነው። በሶስተኛ ደረጃ ቅዱስ ጴጥሮስ አርብ ማለት ሐሙስ ማታ ለአርብ አጥቢያ ጌታችንን ይዘውት ለፍርድ ወይም ደግሞ ገና ለምርመራ በሚወስዱት ሰዓት በቅዱስ ጴጥሮስ ላይ ምን ይታይ ነበረ? ለጊዜው ተከትሎ ነበረ። ግን ቅዱስ ጴጥሮስ የተከተለው በድፍረት ነበረ? ፈርቶ ነበረ እንዴ? ፈርቶ እኮ 3 ጊዜ ክዷል። እና ሁሉም ፈርተው ደግሞ ደጃቸውን ዘግተው ተቀምጠዋል። ፍርሃት ነበረ። ይህንንም ፍርሃት ከሕሊናቸው አርቆላቸዋል። ከዚያ በኋላ ቅዱሳን ሐዋርያት ሲያስተምሩ በድፍረት ነው፣ ያለ ፍርሃት ነው። ሰዎች ይገርፉናል፣ ሰዎች ይቀጡናል፣ ሰዎች ያስሩናል፣ ያንገላቱናል፣ ያስርቡናል፣ ያስጠሙናል ብለው አይጨነቁም። ያ ለነሱ እንዲያውም ከዕለታት በአንድ ቀን ከዚህ ከበዓለ ጰራቅሊጦስ በኋላ ትምህርት በሚያስተምሩበት ሰዓት ብዙ ተአምራት ድንቅ ነገሮችን እያደረጉ ነበርና ከዕለታት በአንድ ቀን ታዲያ ሐዋርያት ከባለስልጣኖች ጋር ተጣሉ። ምክንያቱም ለሐዋርያት ጥቅም የምታመጣ የነበረች አንዲት ሟርተኛን ሴት ከእሷ ላይ ይህንን ሟርት የሚያሰራትን ርኩስ መንፈስ አስወጥተውት ስለነበረ በዚህ ምክንያት እስር ቤት አስገቧቸው። ከዚያ በኋላ በዛ በእስር ቤት ውስጥ ሳሉ ያለምንም ጭንቀት፣ እንዲያውም እስር የታሰሩ አይመስላቸውም፣ ይዘምሩ ጀመር፣ ያመሰግኑ ጀመር። በሚያመሰግኑበት ሰዓት የእስር ቤቱ ወህኒ ማለት በር በሙሉ ወለል ብሎ ተከፈተ። ይህን ያህል ኃይል ተሰጣቸው ማለት ነው። የተለያዩ ኃይላት በቅዱሳን ሐዋርያት ላይ ተገልጸዋል። ምን ስላገኙ? መንፈስ ቅዱስ ስላደረባቸው፣ መንፈስ ቅዱስ ስለወረደባቸው፣ ስለወረደላቸው። እና ይህ የሆነው በዛሬው ዕለት ነው ማለት ነው። 71 ቋንቋ ለማወቅ ችለዋል ብዬ ነበርና ቋንቋ ማወቅ ምንድነው ፋይዳው? ምንድነው ጥቅሙ? ቋንቋ ያለ ምክንያት አልተገለጸላቸውም። እግዚአብሔር በአሁኑ ሰዓት አንዳንድ ሰዎች ሰውን የሚያታልሉበት መንገድ አንዱ ቋንቋ እንናገራለን ወይም ልሳን እንናገራለን፣ አዲስ ቋንቋ እንናገራለን የሚል ማታለያ ነው። ግን አዲስ ቋንቋ አይደለም የገለጸላቸው። አዲስ ቋንቋ ላለመሆኑ ምንድን ነው? በዛም ሰዓት የነበሩት ሰዎች፣ እነኚህ ሰዎች አለባበሳቸው ገሊላውያን ናቸው። ነገር ግን የሀገራችንን ቋንቋ ይናገራሉ፣ የእግዚአብሔርንም ታላቅነት በጆሮአችን እንሰማለን አሉ። እነዚህ ሰዎች ከየት የመጡ ነበሩ? የሐዋርያት ሥራ ምዕራፍ 2ን እናወጣለን። የሐዋርያት ሥራ ምዕራፍ 2 ላይ ነው ታሪኩ ያለው። እና እነኚህ ሰዎች የመጡበት አገር የመጡበት ምክንያት አላቸው፣ አገርም አላቸው። የመጡበት ምክንያት በኦሪት ዘሌዋውያን ምዕራፍ 23 ላይ ቁጥር 23 ላይ ይመስለኛል፣ በየዓመቱ ሶስት ጊዜ ወይም በዓመት ሶስት ጊዜ ለያስተርኢ ተባዕትከ፣ ወንድ የተባለ ሁሉ ይታይ፣ በፊቴ ይታይ፣ በፊቴም ስትመጡ ባዶ እጃችሁን አትታዩ፣ መባ እጅ መንሻ ይዛችሁ ቅረቡ የሚል ትእዛዝ ለሙሴ ነግሮት ነበርና በየዓመቱ እየተሰበሰቡ ለእግዚአብሔር ምስጋና የሚያቀርቡበት ወቅት ነበረ፣ ጊዜ ነበረ። ከእነሱም ውስጥ አንዱ ይሄኛው ነው እና ይህ ዕለት የምስጋና ማቅረቢያቸው ቀን ስለነበረ በዓለ ሰዊት ነው አይደል? በዓለ ሰዊት ነው። በዓለ ሰዊት እሸት የሚቀምሱበት ዕለት በመሆኑ የእሸት በዓል ብለው ያከብሩ ነበረ እና ያንን በዓል ለማክበር ሁሉም ተሰብስቦ ነበረ። ዜግነቱ እስራኤላዊ ወይም አይሁዳዊ የሆነ ነገር ግን በተለያየ አገር የተወለደ፣ በልዩ ልዩ ምክንያት እስራኤላውያን ከጥንት ጀምሮ በስደት ኖረዋል እና የየሀገሩን ቋንቋ ያውቃሉ። ግን የሃይማኖታቸውን ባህል ይትበሃል በፍጹም አይለቁም፣ አልለቀቁም። ምንም እንኳን ጌታን ለመቀበል ልባቸው ባይከፈትም ነገር ግን በሙሴ የተሰጣቸውን ትእዛዝ እና መመሪያ በፍጹም አልለቀቁም፣ አልተውም ነበረ እና በዚህ ምክንያት ያንን በዓል ሊያከብሩ የተሰበሰቡ ከየሀገሩ ሁሉ የመጡ እስራኤላውያን ነበሩ። እስኪ በጥቂቱ የሐዋርያት ሥራ ምዕራፍ 2 ከቁጥር 1፣ ከቁጥር 5 ጀምሮ ልጀምረው። ከሰማይም በታች ካሉ አሕዛብ ሁሉ የሚኖሩ ደጋግ አይሁድ ሰዎች በኢየሩሳሌም ነበሩ። ይህንንም ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። ሁሉም በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና። ያው አያችሁ፣ አዲስ ልሳን አይደለም ብያችሁ ነበር፣ ልብ እንድታደርጉ። ይሄ አዲስ ቋንቋ እንናገራለን እያሉ ተረረረረ ምናምን የሚሉት የማጭበርበሪያ ነው።
ሰውም ተላላ ስለሆነ እውነት እየመሰለው ዝም ብሎ ይሄዳል። አይደለም። እግዚአብሔር መንፈስ ቅዱስ ለስራ ነው እንጂ የሚወርደው ያለ ስራ ትርጉም የሌለው ራሱ ተናግሮ ራሱ ደግሞ ይተረጉማል። ይሄ ምን አይነት ምን ይደረግ የሞኝ ከተማ ስለሆነ እና እንዲህም አሉ፣ እንግዲህ በየሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን? እነዚህ የገሊላ ሰዎች አይደሉምን? እንግዲህ በየሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን? ትውልዳችን ጳርቴ፣ ስሙት እንግዲህ የሀገር ስም ነው። ሜድ፣ ኢላሚጤ የሚባል እንግዲህ የሀገሮችን ስም ነው እየጠራ ያለው። በወንዞች መካከል የሚኖሩ የይሁዳ፣ የቀጰዶቅያ፣ የጳንጦስ ሲሆን ከፍርግያ፣ ከጵንፍልያ፣ ከግብፅ፣ ከሊቢያ አውራጃ፣ ከቀርኔ፣ ከሮሜ የመጡ አይሁድም መጻተኞችም ነበሩ። ከቀርጤስና ከአረብም እነሆ የእግዚአብሔርን ጌትነት በየሀገራችን ቋንቋ ሲናገሩ እንሰማቸዋለን። ሁሉም ደነገጡ፣ የሚሉትንም አጡ። እርስ በርሳቸውም እንጃ ይህ ነገር ምን ይሆን ተባባሉ ይላል። ስለዚህ በዕለቱ እግዚአብሔር መንፈስ ቅዱስ የገለጸው ቋንቋ እነኚህ ሰዎች እግዚአብሔር አምላክ መሆኑን፣ እግዚአብሔር አዳኝ መሆኑን፣ እግዚአብሔር ሰውን ለማዳን የሞተ፣ የተሰቀለ፣ የተነሳ፣ እንደዚሁም ደግሞ ያረገ፣ ዳግመኛም ለፍርድ የሚመጣ መሆኑን ነው እየተናገሩ ያሉት። ሁሉም በኢየሱስ ክርስቶስ እንዲያምኑ ነው። ኢየሱስ ክርስቶስን ማመን ማለት ምንድን ነው ቢባል ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የእግዚአብሔር አብ የባህሪ ልጅ፣ የቅድስት ድንግል ማርያም ልጅ፣ እንደዚሁም ደግሞ ኢየሱስ ክርስቶስ አምላክ ወሰብእ የሆነ በተዋህዶ አንድ አካል አንድ ባህሪ ሆኖ የተወለደ ዘለዓለማዊ አምላክ የተወለደ እንጂ ያልተፈጠረ መሆኑን፣ ቢሰቀልም ቢሞትም ቢቀበርም ነገር ግን ከሙታን በሦስተኛው ቀን የተነሳ መሆኑን፣ እንደገና ደግሞ ለ40 ቀናት ያህል ለሐዋርያት እያስተማራቸው ቆይቶ በመካከላቸው እየተገኘ ምስጢረ ቤተ ክርስቲያንን፣ ስርዓተ ቤተ ክርስቲያንን እያስረዳቸው ቆይቶ ወደ ሰማየ ሰማያት እያዩት ያረገ መሆኑን፣ ዳግመኛም እንደሚመጣ የእግዚአብሔር መላእክት እነ ቅዱስ ሚካኤል እናንተ የገሊላ ሰዎች ይህ ወደ ላይ ሲወጣ እንዳያችሁት ተመልሶ እንደዚሁ ይመጣል ብለው እነ ቅዱስ ሚካኤል የነገሯቸው መሆኑን ይህንን ነው የሚነግሩት። ይህንን ነው ጸሎተ ሃይማኖት ብለን በምንጸልየው አንቀጸ ሃይማኖት ውስጥ እነዚህ ነገሮች ናቸው ያሉት። እና እነዚህን ነገሮች በየቋንቋው እንዲያስተምሩ፣ በየሀገሩ ቋንቋ እንዲያስተምሩ ነው ያ እግዚአብሔር መንፈስ ቅዱስ ለሐዋርያት የወረደላቸው። እና ለጥቅም እንጂ ያለ ጥቅም አይሰጥም። ዝም ብሎም አያድርም። በሰው ልጅ ላይ ዝም ብሎ አያድርም። በተራ ሰው ላይ፣ እንደኔ ባለው ተራ ሰው ላይ ምን ብሎ ያድራል? መለወጥ ያስፈልጋል። ራሳችንን እስካልለወጥን ድረስ በፍጹም ሊያድርብን አይችልም። እና የምንለወጥባቸው ምክንያቶች እሱ ራሱ ነግሮናል። በመጀመሪያ ደረጃ በየጊዜው እንደምንናገረው እርስ በርሳችን መፋቀር ነው መለወጥ ማለት። እርስ በርሱ አንዱ ለሌላው ደግ ነገር ማሰብ፣ አንዱ ለሌላው ክፉ አድርጎኛልና እኔም ክፉ ላድርግበት፣ ክፉ ተናግሮኛልና እኔም ክፉ ልናገርበት አለማለት። እንደዛ ቢሆን ኖሮ ጌታችን ኢየሱስ ክርስቶስ እኮ መሰቀል አይገባውም ነበረ። ምክንያቱም እኛ ያጠፋነው ጥፋት ቀላል አልነበረም። የእግዚአብሔርን የመንግስት ትእዛዝ የጣሰ ሰው በዚህ ዓለም ምንድን ነው የሚደርስበት? የመንግስት ትእዛዝ የጣሰ ሰው አውቆ ከሆነ፣ በጣም በድፍረት ከሆነ ወይ የሞት ቅጣት ነው ወይ የእድሜ ልክ እስራት ነው። ሳያውቅ ከሆነ ደግሞ እንግዲህ እንደ ሁኔታው ቀለል ያለ ቅጣት ይቀጣል። ግን ከቅጣት ግን ነፃ አይሆንም። ሳይቀጣ አይቀርም። አይ ባለማወቅህ ነው ተብሎ ከቅጣት ነፃ አይሆንም። ስለዚህ እኛም አውቀን መስራት እንዳለብን፣ አውቀን የምንሰራውም ስራ ለእኛ ለውጥ የሚያመጣ መሆኑን ሲገልጽልን አምላካችን እግዚአብሔር በማቴዎስ ወንጌል ምዕራፍ 5 ላይ ዘርዝሮ አስቀምጦልናል። የምንለወጥባቸውን ነገሮች ማለት ነው። እንግዲህ እንደው ዝርዝር ውስጥ እንዳልገባ ጠላታችሁን ውደዱ፣ በድሮ ጊዜ ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ አፍቅሩ ጸላእተክሙ፣ ጠላቶቻችሁን ውደዱ ብሎ መለወጣችን እስከዚህ ድረስ እንዲሆን ነው የነገረን። እዚህ ደረጃ መድረስ ከቻልን መንፈስ ቅዱስ ያድርብናል። ከዛ በኋላ የአገር ርቀት አይወስነንም፣ የቤት ግድግዳም አያግደንም። ባህሩን ሰንጥቀን የብሱንም አቋርጠን እንደዚህ አየሩንም ደግሞ በደመና ተጉዘን የትም ሀገር መድረስ እንችላለን። ታዩዋቸዋላችሁ። እነዚህ ቅዱሳን እና አቡነ ተክለ ሃይማኖት እና አቡነ አረጋዊ በላያቸው ላይ ያለው የሚታየው ትምህርታዊ ነገር ምልክት ዝም ብሎ በአንድ ቀን የተሰጣቸው እንዳይመስላችሁ ከብዙ ድካም በኋላ ነው። በእኔ ያመኑ ሰዎች እባብን ይጨብጣሉ መርዙም አይነካቸውም ብሎ በማርቆስ ወንጌል ምዕራፍ 16 ላይ እንደተናገረው አባታችን አቡነ ተክለ ሃይማኖት ፍጹም አማኝ ስለሆኑ እባቡን ጨብጠው እንደ መሰላል እንዲያውም ለሰርቪስ ተጠቀሙት፣ ለትራንስፖርት ተጠቀሙት፣ ወደ ላይ አወጣቸው ማለት ነው። አባታችን አቡነ ተክለ ሃይማኖትም ደግሞ በክንፈ ጸጋ የጸጋ ክንፍ ተሰጥቷቸው ወደ ፈለጉት አገር ያለምንም ድካም መሄድ ቻሉ ማለት ነው። እዚህ የምታዩቸው ስዕላቶች በሙሉ ይኸው የተለያየ ትርጉም አላቸው። የዛሬውን በዓል ከሚያስታውሰን አንዱ እንዳላልፈው እግረ መንገዴን የሊቀ መላእክት ቅዱስ ሚካኤል ተራዳኢነት ምልክት ማስረጃ፣ የተአምራቱ ማስረጃ እንዲሆን ነው። ይሄ ደግሞ አፎሚያና ማን ነበረ? አስተራኒቆስና አፎሚያ የተባሉ ቅዱሳን ክርስቲያኖች ነበሩ። እነዚህ ክርስቲያኖች በክርስትና ስርዓት ሲኖሩ አጋጣሚ ሆኖ እንግዲህ ሞት አለና በሰው ልጅ ላይ ባሏ በቅድሚያ ይሞታል። ከመሞቱ በፊት ግን ሁለቱም የቅዱስ ሚካኤል ወዳጆች ነበሩ። ማለት በእንተ ሚካኤል መልአከ ምክርከ፣ ስለ ወዳጅህ ያሰብከውን ነገር፣ የፈቀድከውን ነገር፣ የወደድከውን ነገር ነግረኸው ስለምታሰራው ስለ ወዳጅ ስለ ሚካኤል ማረን፣ ይቅር በለን፣ ጠብቀን እያሉ ሚካኤልን አማላጅ በማድረግ ተማጽነው የሚኖሩ ነበር እና ምናልባት አለ ባለቤቷ፣ እኔ ብሞትም እንኳን ጠባቂ እንዲሆንሽ የቅዱስ ሚካኤል ስዕል ይኸው አለልሽ ብሎ ሰጥቷት መበለት ሆና ብቸኛ ሆና በቅዱስ ሚካኤል ስዕል ፊት እየጸለየች የቅዱስ ሚካኤልን ረድኤት እየጠበቀች ስትኖር ሰይጣን ለበጎ ነገር ትልቅ ጠላት ነው። ማለት በጎ ነገርን አይወድምና ለክፉ ነገር ግን ትጋት አለው። ክፉ ነገር ሰዎች እንዲሰሩ ወደ ክፋት እንዲሰማሩ ያበረታታል። ምክንያቶችንም ደግሞ ያውቅበታል። ሰይጣን በጌታችን በኢየሱስ ክርስቶስ ፊት መጽሐፍ ጠቅሶ ነው እኮ የተነጋገረው። መላእክቱን ስላንተ ያዛቸዋልና እግርህንም እንዳትሰነካከል መላእክቱ ይጠብቁሃል ይላልና ከዚህ መር ብለህ ውረድ ነው እኮ ያለው። አያችሁ፣ ጥቅስ መጥቀስ ይችላል። ምክንያቱም መጽሐፍ ያውቃላ። እና ጥቅስ የጠቀሰ ሁሉ ግን መንፈሳዊ አይደለም። እና ምን ይላታል? አንቺ ብቸኛ ሆነሽ መበለት ሆነሽ ስትኖሪ በጣም በሀዘን ተቆራምደሽ የምትኖሪው መንግስተ ሰማያት ለመግባት ነው። ግን ይሄ ምንም ይሄን ያህል አያስፈልግም እኮ መንግስተ ሰማያት ለመግባት ሌላ ትዳር ይዘሽ መዳን ትችያለሽ። እና እንዲያውም እኔ እከሌ ከተባለው ሰው ጋር ላጋባሽ የሚል የጋብቻ ደግሞ ስምምነት ውስጥ ገባ። ሴትዮዋን ካላት ንጽሕና ለማጉደፍ ማለት ነው። በኋላ ይህን እንዲህ አይነቱን ነገር ከየት ሰማኸው? መነኩሴ መስሎ ነው የመጣው። ደግሞ የሚገርማችሁ መነኩሴ መስሎ ተከታዮች ተማሪዎች የሚመስሉ ይዞ ነው የመጣው። አንተ ሰው እንደው መልክህ ጥሩ ሰው ይመስላል፣ አነጋገርህ ግን በፍጹም ክርስቲያናዊ ያልሆነ ነው እና ከየት አመጣኸው? እስኪ ለማንኛውም እስኪ የቅዱስ ሚካኤልን ስዕል ላምጣው ብላ ይህንን ይዛ ብቅ ስትልበት አንገቷን አንቆ ሊጥላት ሲል ቅዱስ ሚካኤል ወዲያው እንደወረደ እና ከሰይጣን ጸብ ከሰይጣን ፈተና እንዳዳናት የሚገልጽ ስዕል ነው ማለት ነው። ይህ የተደረገው ዛሬ ነው አይደል? የሰኔ ሚካኤል በዛሬው ዕለት ነው። ስለዚህ መላእክቱን ስላንተ ያዛቸዋል ብሎ ማለት ስለ ክርስቲያኖች ሁሉ የሚቆሙ መላእክት እንዳሉ የሚጠቁም ነው። ሆኖም እኛ ኃጢአት ስንሰራ ግን ይጠብቁናል ማለት አይደለም። ኃጢአት ብንሰራ ወይም ባንሰራ የእኛ ምርጫ ነው። እነሱ እኛን በስራችን መጠን መጠበቅ ብቻ ነው። ስራችን ክፉ ሲሆን ራቅ ብለው፣ ስራችን ደግ ሲሆን ደግሞ ቀረብ ብለው እንዲህ እየተገለጹ እየተገለጹ ይጠብቁናል እና ይህን ያህል ጥቅስ መጥቀስ ይችላል ማለት ነው። እና እነዚህ ስዕላት ሁሉ ትርጉም አላቸው። እግዚአብሔር መንፈስ ቅዱስ ያለ ምክንያት በሰው ላይ አያድርም። ምክንያት ሲያገኝ ግን እጅግ ደስ እያለው በሰው ልጅ ላይ ያድራል። በዮሐንስ ወንጌል ጌታ ሲያስተምረን የዮሐንስ ወንጌል ምዕራፍ 16 ላይ በጣም በሙሉ ከ13 ጀምሮ ስለ መንፈስ ቅዱስ ጠቃሚነትና በአጠቃላይ ለእኛ ያለው እግዚአብሔር መንፈስ ቅዱስ ለእኛ ያለውን ሁኔታ ሁሉ ገልጾልናል። ግን እዚህ ጋር ምን ይላል? እንዳትሰናከሉ፣ ከቁጥር 1 ጀምሮ እንዳትሰናከሉ ይህንን ነገርኳችሁ፣ ከምኩራባቸው ያወጧችኋል። መንፈሳውያን በመሆናቸው ማለት ነው፣ በመሆናችን እና ከምኩራባቸው ያወጧችኋል። ነገር ግን ሰዓት ትመጣለች፣ እናንተን የሚገድላችሁ ሁሉ ለእግዚአብሔር መስዋዕት የሚያቀርብ ይመስለዋል። እናንተን የሚገድላችሁ ሁሉ ለእግዚአብሔር መስዋዕት የሚያቀርብ የሚመስልበት ጊዜ ይመጣል። አያችሁ፣ ይሄ ነው ትጥቁ። እንግዲህ ቤተ ክርስቲያን ስትመሰረት የነበረው መግለጫ ይሄ ነው። እናንተን ከምኩራባቸው ያባርሯችኋል፣ ይገድሏችኋል፣ ይገርፏችኋል። እናንተን ሲገርፉ እግዚአብሔርን የሚያገለግሉ ለእግዚአብሔር መስዋዕት የሚያቀርቡ ይመስላቸዋል ይላል። ይሄ እስካሁን ድረስ አላቋረጠም። አሁን ከሳምንት ባላነሰ ጊዜ ውስጥ እንኳን በሀገራችን ክርስቲያኖች ታርደዋል። እንግዲህ ዓለም በሰለጠነበት ሰዓት ሰው የሰው መብት እንዲጠብቅ ሕጉ በዓለም ላይ በወጣበት ሰዓት ሰዎች ግን ከሕግ ውጪ ስራ እየሰሩ ይገኛሉ። ሕግ እያፈረሱ፣ ሕግ እየጣሱ፣ እንዲያውም ጸረ ክርስትና፣ ጸረ ክርስቲያን የሆኑ ሰዎች በአጠቃላይ በሀገሪቱ ላይ ሰላም እንዳይኖር፣ ክርስቲያኑ ከሌላው እምነት ተከታይ ጋር እንዲጋጭ ያላሰለሰ ጥረት ተደብቀው ነው፣ ጨለማ ለብሰው፣ ግብራቸው ስራቸው የጨለማ ስራ ስለሆነ ጨለማ ለብሰው ብዙ ክፉ ስራ ይሰራሉ። እና ያም ሆነ ይህ ክርስትናው ግን ቢሞቱበት ማለት በክርስትና ምክንያት በሚገኘው መከራ ዋጋ እንዳለው ከዚህ በሚቀጥለው ኃይለ ቃል ይገልጽልናል። እናንተን የሚገድላችሁ ሁሉ መስዋዕት የሚያቀርብ ይመስለዋል። ይህንንም የሚያደርጉባችሁ አብን አያውቁትምና ነው፣ እኔንም ቢሆን አያውቁኝምና ነው። ነገር ግን ይህንን ነገርኳችሁ ጊዜው ሲደርስ ታስቡት ዘንድ። እኔ እንደነገርኳችሁ አስቀድሞ ግን ይህንን አልነገርኳችሁም እና አብሬያችሁ አለሁና። አሁን ግን ወደ ላከኝ ወደ አብ እሄዳለሁ፣ ከእናንተም አንዳችሁ እንኳ ወዴት ትሄዳለህ የሚለኝ የለም። ነገር ግን ይህንን ስለነገርኳችሁ በልባችሁ ሐዘን መላ። እኔ በእውነት የሚሆነውን ልንገራችሁ፣ እኔ ወደ አብ ብሄድ ይሻላችኋል፣ ካልሄድኩ ጰራቅሊጦስ ወደ እናንተ አይመጣምና፣ እኔ ከሄድኩ ግን እርሱን እሰድላችኋለሁ። እርሱም በመጣ ጊዜ ዓለምን ስለ ኃጢአት፣ ስለ እውነት፣ ስለ ፍርድ ይዘልፈዋል። ዓለምን ስለ ኃጢአት፣ ስለ እውነት፣ ስለ ፍርድ ይዘልፈዋል። ስለ እውነት እኔ ወደ አብ እሄዳለሁና እውነተኛ የባህሪ አምላክነቴን ገልጬ ከሞት ተነስቼ እነሱ በቀበሩኝ መቃብር በጫኑብኝ ድንጋይ ምክንያት እንዳልቀረሁ በኃይሌ በስልጣኔ በአምላክነቴ እንደተነሳሁ እንደገናም ደግሞ ወደ ሰማይ እንዳረግኩ ይህንን አላመኑምና ይህን እውነት ስላላመኑ ስለ እውነት መንፈስ ቅዱስ ይዘልፋቸዋል፣ ይገስጻቸዋል ማለት ነው። እንግዲህም ወዲህ አያዩኝምና ሁለተኛ ይመጣል እያሉ አንዳንድ የማታለያ የዘመን አቆጣጠር ማታለያ ነገር ነበራቸው። አሁን ግን ወሬውን እንደምሰማው ከሽፏል። ያ የነበራቸው የዘመን አቆጣጠር መሲህ ይመጣል ብለው ሲያስቡት የነበረ ጊዜ አለፈ። አሁን ምንም ምክንያት የላቸውም። አንዳንዶቹ ክርስትናውን እየተቀበሉ ነው። ሰዎች እንደነገሩኝ መዋጮም እያዋጡ ነው ቤተክርስቲያን ለመስራት። እንግዲህ ሲጠመቁ ነው እንግዲህ መጨረሻው። ዋናው በክርስትናው ስር መሆን መጠመቅ ማለት ነው። ከተጠመቁ በኋላ ነው ክርስቲያኖች የሚሆኑት። ስለ ፍርድም የዚህ ዓለም ገዢ ይፈረድበታልና፣ ማለት የዚህ ዓለም ገዢ ከእግዚአብሔር ሌላ ባለስልጣን አለ እንዴ? ግን ተገዢው ከበዛ የግድ ለተገዢው ነው ጥሪው ወይም መጠሪያው የሚሰጠው። ሰው ለታዘዘለት ሁሉ ይገዛል አይደል? ተገዢው አብዛኛው የሚገዛው ለእግዚአብሔር ሳይሆን በዓለም ላይ ያለ ነው። አብዛኛዎቻችን እኛ እንኳን እየወደቅን እየተነሳን ነው፣ ግድ የለም። ግን በአብዛኛው ቁጥር ያለው ከክርስትና ውጭ ያለው በሙሉ አብዛኛው ለሰይጣን የሚገዛ ነው። ግብረ ሰይጣን ነው የሚሰራ። በይፋ ሰይጣን የሚወደውን ስራ በአዋጅ እያጸደቀ እየሰራ እያሰራ ነው። ስለዚህ በዚህ ምክንያት ጌታ የዚህ ዓለም ገዢ ይፈረድበታልና አለ። ማለት ሰይጣን እስከ ዛሬ ድረስ ሰውን ሲያስት እንደኖረው ሁሉ ዳግመኛ የማያስትበት፣ ወደ እስር ቤት የሚገባበት፣ ለማሳት የማይወጣበት፣ የማይሰማራበት ጊዜ ይመጣልና ማለት ነው። ይህንንም ራሱ ሰይጣኑ ወይም አጋንንቱ ራሳቸው መስክረዋል። ጌታ ያስተምር በነበረ ጊዜ አንድ ቀን ከመቃብር ሁለት እብዶች ወጥተው ወደ ጌታ መጡ ይላል። አሁን ጌታችንን ምን ነው ያለ ጊዜው አንተ ይሄ የቡሩኩ የእግዚአብሔር ልጅ ያለ ጊዜው ልታጠፋን መጣህ እንዴ ብለው እንደተነጋገሩት በማቴዎስ ወንጌል ምዕራፍ 8 ላይ ተገልጾ ይገኛል። እና ይህንን ያሉበት ምክንያት የሚቀጡበት የሚጠፉበት ጊዜ ስላለ ማለት ነው። ከዚህ በኋላ የምነግራችሁ ብዙ ነገር ስለ ፍርድም የዚህ ዓለም ገዢ ይፈረድበታልና ነው። የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሰሙት ልትሸከሙት አትችሉም። ያ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል። ከራሱ አንቅቶ አይናገርምና የሰማውን ይናገራል እንጂ የሚመጣውንም ይነግራችኋል ይላል። አሁን ከራሱ አንቅቶ አይናገርም የሰማውን ይናገራል የሚለው የሥላሴ አንድነታቸው በፈቃድ፣ በስልጣን፣ በባህሪ፣ በመለኮት አንድ መሆናቸውን እንጂ አሁን ከራሱ አንቅቶ ይናገራል ቢል ኖሮ የፈቃድ ልዩነት፣ የሀሳብ ልዩነት ነበር ወይም አለ ያሰኛል። ስለዚህ በሀሳብ ወይም በዓላማ ወይም በፈቃድ አንድ መሆናቸውን ሲገልጽ ከራሱ አንቅቶ አይናገርም የሰማውን ይናገራል አለ እንጂ ዞሮ ዞሮ ስልጣናቸው አንዲት መሆኗን ነው። የስራ ድርሻ አሁን ለእጃችን ራሱ የስራ ድርሻ አለው። ለእነዚህ ለጣቶቻችን እንኳን ድርሻ አላቸው። ጠቋሚ ጣት አለ፣ ቀለበት የሚደረግበት ጣት አለ፣ ሌላው ደግሞ አውራ ጣት የሚባለው ደግሞ ደጋፊው ዋናው አጥብቆ ለመያዝ የሚችለው ጣት ደግሞ አለ እና በሥላሴም አንድነትና ሶስትነት የስራ ልዩነት ነው እንጂ የግብር ሶስትነት ነው እንጂ የሚታየው የፈቃድ ሶስትነት ልዩነት ግን የለም። ስለዚህ ከራሱ አንቅቶ አይናገርም ያለው ለዚህ ነው። እና የእግዚአብሔር አብ ፈቃድ፣ የእግዚአብሔር አብ ሀሳብ፣ የእግዚአብሔር ወልድ ፈቃድ፣ የእግዚአብሔር ወልድ ሀሳብ፣ የእግዚአብሔር መንፈስ ቅዱስ ሀሳብ፣ የእግዚአብሔር መንፈስ ቅዱስ ፈቃድ አንድ ነው እና ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ከራሱ አንቅቶ አይናገርምና የሰማውን ይናገራል እንጂ የሚመጣውንም ይነግራችኋል ማለት በአብ ልብነት የታሰበውን በወልድ ቃልነት የተነገረውን እሱ ያስፈጽማችኋል፣ እንድትፈጽሙ ያደርጋችኋል ለማለት ነው። እርሱ እኔን ይገልጻል፣ ከእኔ ገንዘብ አድርጎ ይነግራችኋልና። ለአባቴ ያለው ሁሉ የኔ ነው፣ የኔ ገንዘብ ነው። ስለዚህም ከእኔ ገንዘብ አድርጎ ይነግራችኋል አልኋችሁ። ገንዘብ የሚለው አነጋገር ብዙ አሻሚ እንትን ነው። ገንዘብ እኛ የምናውቀው ይሄ መለዋወጫ ነገር ነው። ነገር ግን እዚህ ጋር የሚለው ያለው ሀሳብ ለማለት ነው። እኔ ወይም ዓላማ ወይም ሀሳብ ወይም ደግሞ ትምህርት ለማለት ነው። እኔ ያስተማርኳችሁን ወይም እኔ ያሰብኩትን ያስተማርኩትን ይነግራችኋል፣ ያሳስባችኋል፣ ያስታውሳችኋል ለማለት ነው እና እግዚአብሔር መንፈስ ቅዱስ ያለ ምክንያት አይሰጥም። ቤተ ክርስቲያን በመንፈስ ቅዱስ ተወለደች። ከዛ በኋላ አባቶች ሐዋርያት በ12ቱ ሐዋርያት የሲኖዶስ አባልነት መሪነት ቤተ ክርስቲያኒቷን አቋቋሟት። ግንቦት 18 ቀን ነበረ በወቅቱ። ግንቦት 18 ቀን ይህች ቤተ ክርስቲያን በእግዚአብሔር መንፈስ ቅዱስ አማካይነት በቅዱሳን ሐዋርያት የሲኖዶስ አባልነት ተቋቋመች። የሲኖዶሱ ሊቀመንበር ወይም ፓትርያርክ፣ በአሁኑ ሰዓት ፓትርያርክ የምንለው ርዕሰ አበው ለማለት ነው፣ የአባቶች የበላይ ማለት ነው። ቅዱስ ጴጥሮስ ነበርና በቅዱስ ጴጥሮስ የበላይነት ጉባኤው ሰፋ። በአንድ ቀን ትምህርት 3000 ሰው አመነ። በአንድ ቀን ትምህርት ቋንቋ በአዲስ ቋንቋ እያስተማሩ ማለት በየቋንቋው ሰውን ሁሉ እያስተማሩ ወደ ክርስትና የመለሱት በአንድ ቀን ትምህርት 3000 ሰው አመነ። በሁለተኛው ቀን ትምህርት 5000 ሰው አመነ። በጠቅላላው 8000 ሰው በአንድነት ለመኖር ወሰነ። በአንድነት ሲኖሩ ይሄ የኔ ነው፣ ይሄ ያንተ ነው ሳይባባሉ ማለት ነው። በኋላ መቼም አልፎ አልፎ ድክመት ከመካከል አይጠፋምና ሁሉም በመንፈስ ቅዱስ የጸኑ ስላልነበሩ ስለ ስጋዊው ኑሮ ማሰብ እና አድልዎ ተደረገብን የሚል አቤቱታ ከየአካባቢው ከመጡት ዜጎች አቤቱታ መቅረብ ጀመረ ወደ ሐዋርያት። ሐዋርያት እንግዳው ከእናንተ አስተዳደራዊ ነገሩን ይሄ የኑሮ አስተዳደር ማለት ነው። ስለ ምግባቸው፣ ስለ ቤተክርስቲያን አይደለም። ስለ ምግባቸው፣ ስለ አኗኗራቸው ያላቸውን ሁሉ እያመጡ በአንድነት ሲያስቀምጡ ስለነበረ ነው ማለት ይሄ ችግር የመጣው። እና ስለ አስተዳደራችሁ፣ ስለ መኖሪያችሁ አስተዳዳሪዎችን ምረጡ አለ። ሰባቱ ሰዎች ተመረጡ። ሰባቱ ሰዎች ከተመረጡት ሰባት ሰዎች ውስጥ አንዱ ቅዱስ እስጢፋኖስ ነበረ። እዛ ጋር በድንጋይ ሲደበደብ ታዩታላችሁ። ቅዱስ እስጢፋኖስ ከማስተማር ጋራ ነው የሚመራ የነበረው። አሁን ሲያስተምራቸው ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ፣ ከሰማየ ሰማያት የወረደው ሰዎችን ለማዳን እንደሆነ፣ እኛ በሱ አምላክነት አምነን ብንኖር እንደምንድን እያለ ሲያስተምር ተቃዋሚዎች 40 ሰው በእሱ ላይ የሐሰት ምስክር አስነስተው ሙሴን ተሳድቧል፣ ቤተ እግዚአብሔርን አርክሷል፣ እንደው የመሳሰሉ የውሸት ነገር ደርድረው በሐሰት አስመስክረው መስካሪ ከሳሽ ሆነው ራሳቸው በድንጋይ ተወግሮ እንዲሞት አደረጉት። አሁን መሪው አውራ የሌለው ምንድን ነው?
አውራ የሌለው ንብ መሪ የሌለው ሕዝብ ይባላል። መሪው ከተመታ ምንድን ነው የሚሆነው? 8000 ሰው ተበተነ፣ ስደት መጣበት ማለት ነው። አሁን ሁሉም ወደ የሀገሩ ሄደ። ከሊቢያ የመጡት ወደ ሊቢያ፣ ከግብፅ የመጡት ወደ ግብፅ፣ ከሮም የመጡት ወደ ሮም፣ ወደ የሀገሩ ወደ የሀገራቸው ሄዱ። ከዚያ በኋላ በሄዱበት የክርስትናውን ትምህርት ያስተምሩ ጀመር እና መንፈስ ቅዱስ ያለ ምክንያት አይሰጥም። ይሄ በአዲስ ቋንቋ እናወራለን እያሉ የሚሉት ሰዎች የውሸት ነው፣ ፍጹም ሐሰት ነው። የማታለያ እንትን ካልሆነ በስተቀር መቼም በማያውቁት ጅብ በማያውቁት ሀገር ቆዳ አንጥፉልኛል እንደሚባለው ምዕመናኑ ገና አማኞች፣ አዲስ አማኞች ስለሆኑ ተከታዮቻቸው መጽሐፉን አጣርተው ለማንበብ እድል ስለማይሰጧቸው በሱ ምክንያት ካልሆነ በስተቀር መንፈስ ቅዱስ የሚወርደው ለስራ ነው። በስራ ምክንያት አሁን እነዚህ የምናያቸው ስዕሎች ሁሉ ስራ የተሰራባቸው የክርስቲያኖች አካል ምን ያህል ኃይል እንዳገኘ፣ ከመንፈስ ቅዱስ የተነሳ ምን ያህል ኃይል እንዳገኘ የሚገልጹ ናቸው እና እግዚአብሔር መንፈስ ቅዱስ ለስራ የተሰጠበት፣ ቤተ ክርስቲያን በመንፈስ ቅዱስ የጸናችበት ዕለት ነው። ከዛን ጊዜ ጀምሮ እግዚአብሔር መንፈስ ቅዱስ በአባቶች አማካይነት አድሮ ካህናትን ይሾማሉ፣ ዲያቆናትን ይሾማሉ፣ ቤተ ክርስቲያንን ይባርካሉ፣ ታቦት ያከብራሉ። በአጠቃላይ የክርስትናው ሰንሰለት ከሐዋርያት ተያይዞ እስከ ዛሬ ድረስ ደርሷል። በአሁኑ ሰዓት ግን በተለይ እኛ ኢትዮጵያውያኑ ከሐዋርያት ትምህርት ውጪ የፈለሰፍነው ወይም የፈጠርነው ነገር አለ። ገለልተኛ ቤተ ክርስቲያን ወይም የውጭ ሲኖዶስ ቤተ ክርስቲያን ብለን ራሳችን ፈጥረን በጉልበታችን በቤተ ክርስቲያኒቱ ላይ አመፅ እያካሄድን ነው። ከመንግስት ያመፀ ሰው ምንድን ነው የሚጠብቀው? አሁን እኛ ያመፅን የሚመስለን ምናልባት ሀገር ቤት ያለው ሲኖዶስ በሀገር ቤቱ መንግስት ስር ስለሆነ እኛ ያመፅነው ከዛ መንግስት እጅ ለማምለጥ የምናደርገው ሁኔታ ይመስላል፣ ይሆን ይሆናል። ግን ፍጹም ውሸት፣ ስህተት ነው። መንግስታት በየጊዜው ይፈራረቃሉ፣ ይቀያየራሉ። ቤተ ክርስቲያኒቱ ግን የመንግስት አይደለችም። የምድራውያን መንግስት ጉዳይ አይደለም የምትሰብከው። ያለ መንግስት የሚኖር ሀገር ስለሌለ መንግስታት ይለዋወጣሉ። በተለዋወጡት መንግስታት ስር አለች ያቺ ቤተ ክርስቲያን። በአፄ ቴዎድሮስም ነበረች፣ በአፄ ምኒልክም ነበረች፣ በአፄ ዮሐንስም ነበረች፣ በአፄ ኃይለ ሥላሴም ነበረች፣ በዘመነ ደርግም ነበረች፣ አሁንም አለች። ወደፊትም ሌላ መንግስት ቢመጣ ትኖራለች። አሁን ከሚቀያየሩት መንግስታት ጋር አንድ ላይ እያዳበሉ ባሉባልታ ቤተ ክርስቲያኒቱን ገለልተኛ ነች፣ የውጭ ሲኖዶስ ነች፣ የውስጥ ሲኖዶስ ነች በሚል ቤተ ክርስቲያኒቱን ማወክ ማለት እግዚአብሔር መንፈስ ቅዱስ የሰራውን መዋቅር መነካካት ማለት ነው። ከእግዚአብሔር ጋር ደግሞ መጣላት ማለት አሁን የኤሌኖ ለውጥ ነው ምናምን ነው ምናምን፣ ውሃውን ሲያመጣው ከልክ በላይ አምጥቶ ሲቆልለው የኤሊኖ ለውጥ ያመጣው ነው። ደግሞ ጨርሶ ደግሞ ሲያቋርጠው የኤሊኖ ለውጥ ነው። ምክንያት እየፈጠርን ራሳችንን ከመደለል ይልቅ እውነተኞች አማኞች ብንሆን ነው የሚሻለው። በተለይ አማኞቹ ነው። አማኞቹ ብንበረታ እኮ የማያምኑት ሰዎች ይለወጡ ነበረ። የእኛም ድክመት ስለተጨመረበት በዚህ ምክንያት አማኞቹም እኛም እኩል ሆንን። አያሳፍርም? አሁን መንግስት ገብቶ አባቶችን በስብሰባቸው ላይ መግባት የማይገባው የመንግስት አካል ገብቶ የእነሱን አጀንዳ ሰምቶ እንዲህ ለምን ታደርጋላችሁ ብሎ አላቸው ተብሎ ሲባል አያሳፍርም? አያሳዝንም? ምን አይነት ጊዜ፣ ምን አይነት ደረጃ ላይ እንደደረስን። ስለዚህ እያልኩ ያለሁት መቼም ብዙ እንትን ላይገባችሁ ይችላል። በቅዱስ ሲኖዶስ ስብሰባ ላይ እንኳንስ የመንግስት ተወካይ እንኳንስ ምእመን በምእመናን ደረጃ በካህናት ደረጃም ከጳጳሳት ውጪ አይሰበሰብም። በዛ ስብሰባ ላይ በዛ ገብቶ ሀሳብ መስጠት አይችልም፣ አይገባም ጨርሶ። አሁን ግን ካህኑም ምእመኑም በሀሳብ እኩል ከመሆናችን የተነሳ አባቶች ራሳቸው ሊፈቱት የሚችሉትን ነገር አደባባይ ላይ አወጡት። የመንግስት ተወካይ መጥቶ ነገራቸውን አረመላቸው። ይሄ ያሳዝናል። መቼም ሰው የወላጆቹን ችግር አውጥቶ መናገር ያሳፍራል። እያፈርኩ ነው የምናገረው፣ ግን እንድንጸልይ ነው። እኛ እንዲህ ሆነዋልና ብለን እንድናቃልላቸው ሳይሆን እንድንጸልይ ነው። እባካችሁ የእኛን ድክመት አይታችሁ እናንተ ከኛ የባሰ አትሁኑ። ለእኛ ጸልዩልን እንጂ በእኛ ምክንያት እናንተ የባሳችሁ አትሁኑ። እና ብዙ ድክመት በሰዎች ላይ እየተገለጸ ነው። ይሄ የተፈጠረው መለያየት ከመንፈስ ቅዱስ ዓላማ ውጪ መሆኑ እየታወቀ ያ እንዳለ ሆኖ ግን እንደገና ተጨማሪ እንዳውም በአንድ ሌላ ደግሞ እንትን ላይ ያየሁት የውጭውንም ሲኖዶስ የሚባለውን የአባቶች ጉባኤ እሱን ደግሞ ሌሎች ይዘውታል። የውጭ ኃይሎች ደግሞ እሱን ይቀይሱታል። እሱንም ሁለቱንም ወገን ይዘው የውጭ ኃይሎች ናቸው የሚያሽከረክሩት። ይሄ እንግዲህ የሚያሳፍር ነው። ዓላማችንን ስተናል ከላይ እስከ ታች። እና በዚህ ጊዜ አጥብቀን በየቤታችን መጸለይ፣ በእግዚአብሔር መንፈስ ቅዱስ ኃይል የተመሰረተችውን ቤተ ክርስቲያን እንዳትናወጽ፣ እንዳትፈርስ፣ መርከቢቱ ቤተ ክርስቲያን እንዳትናወጽ ጸንታ እንድትቆም ጌታ ሆይ ተነስ አድነን እያልን መጸለይ ነው እንጂ ድንጋይ ከሚወረውሩት ጋር አብረን ድንጋይ መወርወር፣ ከሚሳደቡት ጋር አብሮ መሳደብ፣ ወይም ደግሞ ከሚያሽሟጥጡት ጋር ማሽሟጠጥ፣ ወይም ደግሞ ከሚነቅፉት ጋር መንቀፍ አይገባም። ስለዚህ የእግዚአብሔር መንፈስ ቅዱስ ስራ ይህንን ይመስላል። የቤተ ክርስቲያንም ዓላማ ይኸው ነው። መዋቅር አንድ መዋቅር ነው። መዋቅር ማለት ከጌታችን ከኢየሱስ ክርስቶስ ሐዋርያት ተቀበሉ። ከሐዋርያት ደግሞ ሲወርድ ሲዋረድ አሁን ያሉት አባቶች ርዕሰ መንበሩ ፓትርያርክ ሆነው የአባቶች ጉባኤ ሲኖዶሱ ርዕሰ መዋቅር ነው፣ የመዋቅሩ የበላይ ነው። ከዚያ በኋላ መዋቅሩ በየቅርንጫፉ ደግሞ ሲወርድ እስከዚች አጥቢያ ድረስ ይደርሳል። የዚች አጥቢያ ቤተ ክርስቲያን የበላይ ሲኖዶስ ነው። ሲኖዶስ በየሀገሩ እንዲቋቋም የተደረገበት ምክንያት በፊት አንድ ሲኖዶስ ብቻ ነው የነበረው በዓለም። በኋላ ግን ለስብከተ ወንጌል ለአስተዳደር እንዲመች ብለው በአራት ከፍለውት ነበረ። ከአራቱም ውስጥ አንዱ በግብፅ የነበረው እስከ 51 ላይ ነው አቡነ ባስልዮስ የተሾሙት፣ 1951 በእኛ አቆጣጠር። እንግዲህ ከዛ በፊት አይመስለኝም። እስከ ብፁዕ ወቅዱስ አቡነ ባስልዮስ 41 ነው። ቆይ፣ ያረፉት በ1963 ዓመተ ምህረት ነው። 11 ዓመት ቆይተዋል። እንግዲያውስ እስኪ በዚህ እንትን እንበል። በ1951 ነው። በቃ ልክ ነኝ። እንግዲህ እስከ 1951 ዓመተ ምህረት ድረስ ከግብፅ የሚመጡ ጳጳሳት ነበሩ ቤተክርስቲያናችንን የሚመሩት። ከዚያ በኋላ የለም፣ የግብፅ አስተዳደር ለብቻው ነው፣ የእኛም አስተዳደር ለብቻው ነው። መንግስታችን መንግስታቸው በእኩልነት የሚተያዩ እንጂ ቤተ ክርስቲያኒቱን ብቻ ለይተን ለምን ከዚያ ሰው ይመጣል ብለው ሊቃውንቱ ተመካክረው ከራሳችን እንድንመርጥ ይፈቀድልን ብለው አስፈቅደው የግብፁ ሲኖዶስ፣ በእስክንድርያ ያለው ሲኖዶስ ፈቅዶ የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ተሾሙ። ከዛ እንግዲህ አስቡት እኛ ምን ያህል ድክመት እንዳለብን። ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ነበሩ።
የመጀመሪያው ፓትርያርክ ብቻ በሰላም ሲያልፉ፣ ሁለተኛው ፓትርያርክ ግን ወዲያው አሉባልታ መንዛት ተጀመረ። በአሉባልታ ምክንያት ጊዜውም አልረዳም፣ ለውጥ መጣ። ደግሞ ይሄ የደርግ ለውጥ እሱም መጣ። ከዛ በኋላ እና ሰውዬ ለደርግ ባለስልጣኖች አሳልፈው እንዲሰጧቸው ከቤተ ክህነቱ ሰዎች ጭምር በውሳኔ ተላልፎ ተሰጡ። ሞቱ፣ ታንቀው ተገደሉ። ሁለተኛው ፓትርያርክ ማለት ነው። ሶስተኛው ፓትርያርክም በጣም ባህታዊ ነበሩ። እሳቸው በሰላም አልፈዋል። ከእሳቸው በኋላ የመጡት ደግሞ ያው በስደት እስካሁን ድረስ አሉ። ከዛ የቀጠሉት ደግሞ ብፁዕ ቅዱስ አቡነ ጳውሎስ ነበሩ። እሳቸውም በስንት መከራ 20 ዓመት ምናምን ቆይተው ስንት ስድብ፣ ስንት ዱላ፣ ድንጋይ የድንጋይ ውርወራ እየወረደባቸው 20 ዓመት ቆይተው ያው በእግዚአብሔር ፈቃድ አረፉ። አሁን ደግሞ ያሉት አባት አሉ። አሁን ያሉትን አባት በክብራቸው በደረጃቸው መጠበቅ ሲገባ አሁንም ያ ትላንት የተደረገው ነገር አሁንም እንደዛው እየተካሄደ ነው። ያው እሳቸውም ጊዜያቸውን ሲጨርሱ እንግዲህ እግዚአብሔር እንደፈቀደው ይሆናል ማለት ነው። እና ይሄ ግን የሚያስከትለው ውጤቱ ምንድን ነው ቢባል ውጤቱ መከራ ነው። ወደ ላይ የወረወሩት ነገር ሁሉ ተመልሶ አናት ላይ መውረዱ ማይቀር ነው። የእግዚአብሔር መንፈስ ቅዱስን ስራ ነው የምንቃወም ያለን እንጂ የአባ ማትያስን ወይም የሌላ የአባ ጳውሎስን ወይም የሌላውን ሀሳብ ማለት አይደለም። ሲሆን ሲሆን ሽማግሌ በሽምግልናው መከበር አለበት። በሽማግሌው ፊት አትቀመጥ ነው እኮ የሚለው ኦሪቱ። በሽማግሌ ፊት አትቀመጥ ማለት ብድግ በል አክብረው ማለት እኮ ነው። እና ድፍረቱ በዝቷል። ድፍረት በጣም በዝቷል። ይሄ ድፍረት የሚያስከትለው ነገር በጣም ትልቅ መዓት ነውና ከእግዚአብሔር መንፈስ ቅዱስ ጋር መጣላት ትልቅ ችግር አለው። በእግዚአብሔር መንፈስ ቅዱስ ስር መሆን ግን የጸጋ ክንፍ አውጥቶ እስከ መብረር ድረስ ያደርሳል። እባቡን ጊንጡን መጨበጥ ያስችላል። በድንጋይ ቢወገሩም እንኳን በደስታ ነው አሁን የተሞላው እኮ እሱ። ይቅር በላቸው፣ አትፍረድባቸው፣ የሚያደርጉትን አያውቁም እያለ እኮ ነው። በዚህ ጊዜ የሐዋርያት ሥራ ምዕራፍ 6 ላይ ብታነቡት ይሄ የቅዱስ እስጢፋኖስ ታሪክ እንደው እነዚህ ሰዎች የሚያደርጉትን አያውቁምና ይቅር በላቸው እያለ ነው። እና ይህን ያህል ነው በቤተ ክርስቲያን ላይ እየተደረገው የሚደረገውም። እግዚአብሔር መንፈስ ቅዱስ ግን ዓላማው ቤተ ክርስቲያን ለማጽናት ነው እና ከቅዱስ ሚካኤል በረከት ረድኤት ክፈለን። ቅዱስ ሚካኤል ያደረገውንም የዛሬውን አንዱን ታሪክ ገልጫለሁ። ሌሎቹን ለመግለጽ ጊዜም የለም። ቅድም ልጆቹ ግን ሲናገሩት የነበረው አቡኑ ምንድን ነበረ የነበሩት? አብይ ስሙ ወአብይ ኃይሉ ለእግዚአብሔር። እግዚአብሔር ገናና ነው፣ ኃይሉም እጅግ ገናና ትልቅ ነው፣ ትልቅ ኃይል ኃያል ነው። እና ወይቤሎ ለሚካኤል ተንሥእ ንፋሕ ቀርነ በደብረ መቅደሴ፣ በመቅደሴ በደብረ መቅደሴ በመቅደሴ ተራራ ላይ በከፍታ ድምፅ መለከት ንፋ። ክብሩን የሚገልጹ መላእክት ናቸውና ኃያላኑን መላእክቱን እንዲህ እያለ ያዛቸዋል። እኛ እኮ አሁን ባለስልጣኖች ሲመጡ በፊት የሚመሩ እንትኖች የሉ ሞተረኞች ከእግዚአብሔር እኮ የተገኘ ነው። አይምሯችን ውስጥ ስላለ ነው እንጂ modify አድርገን እኛ እንትን አልነው እንጂ የዛ ምሳሌ እኮ ነው። እግዚአብሔርም ራሱ መላእክቱን አስቀድሞ ይልካቸዋል፣ በመለከት ድምፅ ይልካቸዋል ነው የሚለው። ስለዚህ ይህንን ክብር እንዲኖረው የእግዚአብሔር ክብር ገላጭ መለከት ነፊ እንዲሆን ሚካኤል ቅዱስ ሚካኤል የተሾመበት ዕለት ነው። ማሕሌታይ ሚካኤል መአርኢረ ዜማ ድምፃዊ፣ ከማሕሌታዊነቱም በላይ ድምፃዊ ነው። በጣም የእሱ ድምፅ ከመለከቱ በላይ ነው፣ ከሚነፋው መለከት በላይ ነው። ይህንን ክብር ቅዱስ ሚካኤል ተሰጥቶታል። ሌሎች መላእክት እንደዚሁ ክቡራን ናቸው። እግዚአብሔር ያከበራቸው በመሆኑ በተለያየ መንገድ ይገለጻሉ፣ በዓላቸው ይከበራል።
የእነሱን በዓል ስናከብር እግዚአብሔር የላካቸውን እግዚአብሔርን ማክበራችን ነው እንጂ ከእግዚአብሔር አስተካክለን ማምለካችን አይደለም። ከእግዚአብሔር ለይተን ሌሎች አማልክት ማስቀመጣችንም አይደለም። መላእክቲሁ ለእግዚአብሔር ጽኑዓን ወኃያላን እለ ምንድን ነው? እለ ትገብሩ ቃሎ፣ እለ ትገብሩ ቃሎ፣ ያዘዘውን የተናገረውን የምትፈጽሙ የምታስፈጽሙ ኃያላን ጽኑዓን እያልን እናከብራቸዋለን እንጂ ሌላ ነገር አይደለም። እንግዲህ ስላበዛሁ ይቅርታ ይደረግልኝ። እግዚአብሔር አምላክ እንደ ዛሬው ዓመት ደግሞ በሰላም ይሰብስበን። ሀብተ መንፈስ ቅዱስ በሁላችን ያሳድርብን። አሜን።